ማድረግ፣ አይኖቻችንን በክርስቶስ ላይ fix ማድረግ በሚለው ዓመታዊ እወጃ ላይ ነው የቆምነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ አማኝ የሚኖረው በምንድን ነው? በእምነት ነው የሚኖረው። በእምነት የሚኖረውን ህይወት ውጤታማ የሚያደርገው እምነቱን የሚመሰርትበት ምን ሲያገኝ ነው? የእምነት ዘር ያለበትን ቃል ሲያገኝ ነው። የእምነት ዘር ያለበትን ቃል ካላገኘ በሚፈልገው አቅጣጫ የሚፈልገውን ነገር መግለጥ መኖር አይችልም። ዛሬም እዚህ ያላችሁ የእግዚአብሔር ቅዱሳን በዚህ ዓመት ወይም በዚህ ወር ውስጥ ቢሆን ወደ እግዚአብሔር ቤት ስትመጡ ወይም መጽሐፍ ቅዱሳችሁን ገልጣችሁ ስታጠኑና ስታነቡ፣ ወደ ቤተክርስቲያን መጣችሁም የእግዚአብሔርን ቃል ስትካፈሉ እግዚአብሔር ሕይወታችሁን በተአምራት የሚያጥለቀልቀውን የእምነት ዘር ምን ያደርጋቸዋል? ይሰጣቸዋል። ቅድም እንዳልኩት ፈውስ የሚፈልግ ሰው ፈውስን ለመቀበል ሰውነቱን በፈውስ ሻወር ለማድረግ የፈውስ ሻወር በላዩ ላይ እንዲመጣ ምን ያስፈልገዋል? በፈውስ ላይ የተነገሩ የተገለጠ ቃል ያስፈልገዋል። Revealed word ማለት ነው። የተገለጠ ፈውስ ላይ የተነገረ የፈውስን ዘር የያዘ የፈውስን ታምራት የሚያደርግ ቃል በሕይወቱ ካልተቀበለ ፈውሱን በሕይወቱ ላይ access ማድረግ አይችልም። ለምሳሌ ስለ ፈውስ የእግዚአብሔር ቃል ምን ብሏል? ፈውስ የወደፊት ተስፋ አይደለም። ፈውስ በክርስቶስ ኢየሱስ የመስቀል ስራ ተሰርቶ ያለቀ ስለሆነ እዛ ላይ ምንድነው የእግዚአብሔር ቃል የሚለው? ሕመማችንን ተሸከመ፣ ደዌያችንን ተቀበለ፣ በእርሱ ቁስል እኛ ተፈወስን የሚለው። አሁን እምነት ሄዶ የዛሬ 2000 ዓመት በተሰራው ስራ ላይ ነው ቆሞ ምን የሚያደርገው? የምስራቹን የሚነግራችሁ። Already ተፈውሰሃል፣ already ፈውስን አልቋል የሚል ነው የምስራቹ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ በዚህ ቀን የምነግራችሁ እዚህ ያላችሁ ሰዎች በተለያየ ጉዳይ ላይ ህይወታችሁ እንዲቀየር፣ ለምሳሌ በኢኮኖሚ ጉዳይ ላይ የኢኮኖሚን ክብር ለማየት ካላችሁበት የኢኮኖሚ ውስንነት ወጥታችሁ ከፍ ወዳለ ሁኔታ ውስጥ ገብታችሁ በረከት ለመሆን፣ ለመትረፍረፍ፣ ለብዙዎች በረከት ለመሆን የሚያስፈልገው ምኞት አይደለም። የሚያስፈልጋችሁ ምኞት ሳይሆን የሚያስፈልጋችሁ እግዚአብሔር ተሰርቶ የጨረሰውን ለእናንተ የተሰጠውን ቃል ማግኘት አለባችሁ። ያን በኢኮኖሚ ዙሪያ የተነገራችሁን ቃል ከያዛችሁና በዛ ቃል ውስጥ ያለውን ዘር በትክክል communicate ካደረጋችሁ፣ ቃል ውስጥ ምን አለ? ዘር አለ። ዘር ውስጥ ምን አለ? ህይወት አለ። ዘሩ በትክክል ከተዘራ ወደ ምን ይቀየራል? ወደ ፍሬ ይቀየራል። አያችሁ፣ ዘር ከሌለ ምን የለም? ፍሬ የለም። ስለዚህ ብዙ ሰዎች ፍሬ ይፈልጋሉ፣ ግን መጀመሪያ ምን ያስፈልጋል? ዘር ያስፈልጋል። ዘር ካልያዛችሁ ፍሬ ማግኘት አትችሉም። ፍሬ ማግኘት አትችሉም። ስለዚህ የኢኮኖሚ ዘር እግዚአብሔር የሰጣችሁን ዘር፣ ለዚህ ነው ጻድቅ በእምነቱ በሕይወት ይኖራል የሚለው። ምንድነው? በምኞት ይኖራል ሳይሆን በእምነት በሕይወት ይኖራል ነው የሚለው። ስለዚህ wisdom ን እግዚአብሔር ይሰጣችኋል፣ ጥበብን ይሰጣችኋል። Resource ኣችሁን ያላችሁን ኃይል እግዚአብሔር ወደ ሀብት ይቀይረዋል። ወደ ሀብት የሚቀይርበት ምክንያት ምንድን ነው? የሚነገረው ምንድን ነው? ቃል ነው። ያ ቃል በትክክል ልትሰሙ። ለምሳሌ ወደ ቤተክርስቲያን ለምንድን ነው የምንመጣው? የምንኖርበትን የእምነት ዘር ለማግኘት ወደ church የምንመጣው ለምን? እግዚአብሔር በቅዱሳኑ ጉባኤ በተሰበሰብንበት ቦታ ላይ ሕይወትን በረከትን እስከ ለዘላለም ምን አድርጓል? አዟል። ከታዘዙ እግዚአብሔር order ካደረገው በረከት ጋር በቀጥታ communicate የምታደርጉት የምትገናኙት እዚህ በቅዱሳን ጉባኤ ስትሰበሰቡና ስትመጡ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስትመጡ seed ኡን እግዚአብሔር ይሰጣችኋል። Seed ኡን አገኛችሁ ማለት፣ seed ኡን ዘሩን አገኛችሁ ማለት what the next? መከር አለ። Next ላይ ምን አለ? ፍሬ አለ። ስለዚህ ዘር በሌለበት ፍሬ አይታሰብም። ዘር በሌለበት መከር አይታሰብም። መጀመሪያ ገበሬዎች ዘር ይዘው ነው የሚወጡት። ባለሰለሱት ባዘጋጁት መልካም መሬት ላይ ዘራቸውን ምን ያደርጋሉ? በወቅቱ ምን ያደርጋሉ? ይዘራሉ። ከዘሩ በኋላ ወቅቱን ጠብቆ ደግሞ መከር የሚባል ነገር ይመጣል። ስለዚህ በዛ መሀል ደግሞ የሚሰሩት ነገር አለ። ዘሩን ዘርተው ቀጥታ ወደ ቤታቸው አይሄዱም። አረም ሊበቅል ይችላል። የተለያየ እክል ሊገጥመው ይችላል። ከብቶች ወይም ሌሎች አውሬዎች መጥተው ሊያበላሹ ይችላሉ ያን ዘር። ስለዚህ ዘሩ እንደሚገባው ላይበቅል ይችላል። ስለዚህ የተዘራባችሁን ዘር መልሳችሁ ምን ማድረግ አለባችሁ? Cultivate ማድረግ አለባችሁ፣ መኮትኮት አለባችሁ። ዛሬ እግዚአብሔር ተናግሮኛል፣ ቃል ሰጥቶኛል። በዚህ ቃል ላይ ህይወቴ መቀየር አለበት። ምን አደርጋለሁ? Cultivate አደርገዋለሁ። አረሞች ካሉ እነቃቅላለሁ፣ ኮተኩታለሁ። ያንን ዘር ሊያበላሽ ሊያጠፋ የሚችል ማንኛውም ንግግር አልናገርም። አረም አልዘራም። በእርሻዬ ላይ ምን አልዘራም? ፍርሃትን አልዘራም። ተስፋ መቁረጥን አልዘራም። አረምን አልዘራም። እምባን አልዘራም። ምዘራው ምንድነው?
ዘሬን ደጋግሜ አንዴ እግዚአብሔር ምን ያደረገኝ የተናገረኝን ነገር፣ እግዚአብሔር አንድ ጊዜ ይናገራል። ዳዊት ያለው እግዚአብሔር አንድ ጊዜ ይናገራል። እግዚአብሔር አንድ ጊዜ ይናገራል። አንተ በቀጣይነት የምትሰማበት ሚስጥሩ ምንድን ነው? እግዚአብሔር የተናገረህን ነገር ደግመህ ምን ስታደርገው? ስትናገረው፣ ደግመህ ስትናገረው፣ ደግመህ ምን ታደርገዋለህ? ትሰማዋለህ። ስትሰማው ደግሞ ይሄ መንፈስ የሆነው የቃሉ ዘር seed ኡ ዘሩ ሄዶ መንፈስ እርሻ ላይ ይገባል። መንፈስ እርሻ ላይ ገብቶ በልብ ውስጥ ከገባ በኋላ ምን ይሆናል? Germinate አድርጎ እንደገና ህይወትን ያጥለቀልቀዋል ማለት ነው። Praise God። ይገባችኋል ማውራው ነገር? ምክንያቱም እኔ ማውራው ቃል መንፈስ ነው። አንተ የምታወራው ቃል መንፈስ ነው። ሄዶ የመንፈስ እርሻ ላይ ነው የሚወድቀው። ስለዚህ ምንድን ነው የሚሆነው? እንደገና ይበቅልና ህይወትን ምን ያደርገዋል? ያጥለቀልቀዋል። ለምን? አጥብቀህ ልብህን ጠብቅ ይላል እግዚአብሔር ቃል። የህይወት መውጫ ከየት ነው? ከልብህ ነው የሚወጣው። ስለዚህ ልብህ ላይ የዘራኸውን ነገር ነው ከልብህ የምታወጣው፣ ከልብህ የምትናገረው። ትልቅ ሚስጥር እያወራኋችሁ። Praise God። አያችሁ፣ የእምነት ዓለም የሚያወራችሁ ይሄን ነው። እግዚአብሔር ሃይማኖት ለመመስረት ጥሩ ሃይማኖት እንዲኖረው አይደለም የሰበሰበን፣ ሰማይን ወደ ምድር ለማምጣት ነው። ጥሩ ሃይማኖተኞች ሆናችሁ ስርዓት የምትፈጽሙ፣ የምትቀመጡ፣ የምትነሱ፣ አይ እንደዚህ ነው ታሪኩ፣ እንደዚህ ነው፣ የድሮ ታሪክ ነው ምናምን እየተባላችሁ እንድትማሩ አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ምንድን ነው? ያው ነው። ዛሬም ይሰራል። ትላንት እንደሰራው ዛሬም ይሰራል። ለዘላለም ምን ያደርጋል? ይሰራል። ስለዚህ ይሄንን seed በሕይወታችሁ ላይ access ካደረጋችሁ ቃሉ ወደ እናንተ ሲመጣ ሁል የእናንተን አትኩሮት ቀጥታ የሚወስደው ክርስቶስ ላይ ነው። ቃል ሌላ ነገር ላይ አይወስዳችሁ። የእግዚአብሔር ቃል መጣ ማለት ቃሉ ትኩረታችሁን ወደ ክርስቶስ አምጥቶ ክርስቶስ ላይ fix ያደርገዋል። ሃሌሉያ። አሁን እዚህ ሉቃስ 5 ላይ ቅድም ያነበብኩት ምንድን ነው? ጌታ ኢየሱስ ክርስቶስ ብዙ ሰዎች ባሉበት በጌንሴሬጥ ባህር አጠገብ ብዙ ሰው ነበረ እና ቃሉን ሊሰሙት ያጨናንቁት ነበር ይላል። ያጨናንቁት ነበር፣ ቃሉን ለመናገር እስኪከብደው ድረስ ወይም ለማስተማር ቦታ እስኪያጣ ድረስ ይንጠላጠሉበት ነበረ። ክርስቶስ ላይ ይንጠላጠሉበት ነበር። ስለዚህ ምን አደረገ? ሁለት ጀልባዎች አየ። የነ ጴጥሮስ፣ የነ ዘብዴዎስ ልጆች፣ የነ ዮሐንስ ሁለት ጀልባዎችን ተመለከተና ከሁለቱ ጀልባዎች ላይ እባክህን መድረክ ማለት ነው፣ pulpit ስጠኝ አይነት ነገር ነው። እንደ pulpit ተጠቅሞ ጀልባዋ ላይ ምን አደረገ? ተቀመጠና ምን አደረጋቸው? ያስተምራቸው ጀመረ ይላል። ማስተማር ጀመረ ተቀምጦ። ክብር ለእግዚአብሔር ይሁን። እያስተማራቸው እያለ ለምንድን ነው ያስተማራቸው? Already ብዙ ህዝብ ነው፣ እያጨናነቁት ነው ቃሉን ለመስማት። ቃሉን ለመስማት በጣም ይፈልጉ ነበረ። ይሄ ረሃብ ኢትዮጵያ ላይ ማየት ትጀምራላችሁ። ሰዎች የእግዚአብሔርን ቃል ለመስማት ወደ ቤተክርስቲያን መጉረፍ ይጀምራሉ። በርካታ ሰዎች እግር በእግር፣ እግር በእግር፣ እግር በእግር፣ እግር በእግር፣ እግር በእግር ሚሊዮኖች ወደ church ይመጣሉ። የኢትዮጵያ ሕዝብ በእግዚአብሔር ቃል ረሃብ ይመታል። በእግዚአብሔር ቃል ጥማት ይመታል። ሰዎች የእግዚአብሔርን ቃል ለመስማት ወደ ቤተክርስቲያን፣ የእግዚአብሔር ቃል ወደሚነገርበት ቦታ መጉረፍ ይጀምራሉ። መሰብሰቢያዎች እስኪጠቡ ድረስ ከመሰብሰቢያዎች ከእንደዚህ አይነት አዳራሽ ወጥተን ሜዳ ላይ በምንሰበሰብበት የእግዚአብሔር ቃል በየቦታው የሚነገርበት ዘመን መጥቷል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ አሁንም እየሰማን ያለነው የእግዚአብሔርን ቃል በደንብ ልብ ብላችሁ ከሰማችሁ ታምራት ያለው ምን ውስጥ ነው? የቃሉ ዘር ውስጥ ነው። የቃሉ ምንድን ነው? ዘር ውስጥ ነው። የቃሉ ዘር ውስጥ ምን አለ? ታምራት አለ። ለምሳሌ ቅድም እንዳልነው ብዙ ነገር የምትፈልጓቸው ነገሮች አሉ። አንዳንድ ሰው ተቀባይነትን ማግኘት ይፈልጋል። ተቀባይነትን ለማግኘት በገንዘብ መሄድ የለብህም ክርስቲያን ስለሆንክ። ሰዎች እንዲፈርሙልህ፣ advantage እንዲሰጡ፣ advance እንዲያደርጉ፣ ወደፊት እንዲያስቀድሙ፣ እድገት መሻሻል እንዲመጣልህ፣ የእጅ ስራ፣ አንዳንዶች ደግሞ የእጃቸው ስራ እንዲከናወን witchcraft ጋር፣ ጠንቋይ ጋር የሚሄዱ አሉ፣ ሞገስ ለመቀበል። ለምን? የዚህን ዓለም ገንዘብ ይዟል ብለው ስለሚያምኑ፣ እሱ ነው የሚለቅልን ብለው ስለሚሄዱ፣ በእሱ ዓለም ላይ ያለውን ነገር ደግሞ እንዲሰራላቸው ምን ያደርጋሉ? ወደዛ ይሄዳሉ። ነገር ግን አንድ ነገር ልንገራችሁ፣ supernatural የሆነ ከተፈጥሮ በላይ የሆነ ኃይል ያለው በእግዚአብሔር ቃል ውስጥ ነው። ከተፈጥሮ በላይ የሆነው ኃይል የያዘውን የእግዚአብሔር ቃል በትክክል achieve ካደረጋችሁ፣ ከቃሉ ጋር የምትቆዩ ከሆነ፣ ስራችሁን በቃሉ ውሃ ውስጥ፣ ስሮቻችሁን በቃሉ ውሃ ውስጥ የምታሰነብቱ ከሆነ፣ የምታከርሙ ከሆነ፣ ስሮቻችሁ በቃሉ ውሃ ውስጥ የሚገቡ ከሆነ፣ እነግራችኋለሁ፣ በጋና ሐሩር በመጣ ጊዜ እንኳን አትጠወልጉም። ነገር ግን ሕጉን በቀንና በሌሊት ያስባል ነው የሚለው። ቃሉን ያደርጋል። ሁኔታው እኮ የሚነግርህ ሌላ ነው። አንተ ግን ሀሳብህን በቃሉ ላይ አድርገህ ማለት ነው። ችግሩ የሚነግርህ፣ የአካባቢው ሁኔታ የሚነግርህ ምንም ነገር እንደሌለ፣ ባዶ እንደሆነ፣ ዝም ብሎ ልፋት እንደሆነ ሊነግርህ ይችላል። ነገር ግን አንድ ነገር አድርግ፣ ስሮችህን በውሃ ውስጥ አስገባና አስርገው፣ እዛ ውስጥ አክርመው፣ እዛ ውስጥ አቆየው። ለዚህ ነው ነገር ግን ሕጉን በቀንና በሌሊት ያስባል ይላል። እሱም በውሃ ፈሳሾች ዳር እንደተተከለች፣ ቅጠሏ እንደማይረግፍ፣ ፍሬዋም እንደማይቋረጥ ምን ይሆናል? ዛፍ ይሆናል። ቃሉን meditate አድርገው፣ ሕጉን በቀንና በሌሊት ምን ያደርጋል? ያስባል አለ። በቀንም ያስበዋል፣ በሌሊትም ምን ያደርገዋል? ያስበዋል። ምን ማለት ነው? በቃሉ ውሃ ውስጥ ስሮቹ ምን አድርጓል? ዘፍዝፏል፣ አስቀምጧል። ክብር ለእግዚአብሔር ይሁን።